بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله.
وأشهد أن لا إله إلا الله وحده لا شريك له.
وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة وجاهد في الله حق جهاده حتى أتاه اليقين، فصلوات الله وسلامه عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فأولا وقبل كل شيء أقول علينا أن نحمد الله تبارك وتعالى أن هدانا للإسلام وجعلنا متبعين لسنة نبيه عليه الصلاة والسلام. وأسأل الله تبارك وتعالى أن يرينا الحق حقا ويرزقنا اتباعه، والباطل باطلا ويرزقنا اجتنابه. رب اشرح لنا صدورنا ويسر لنا أمورنا واحلل عقدة من لساننا إنك نعم المولى ونعم النصير. ያው መግቢያ ላይ በተጠቀሰው መሰረት ሰለፊያ ከሁለት ጠረፎች መሃል በሚል ርዕስ በመነሳት በተለይ በዛሬው አርዕስታችን የተለያዩ እርምጃዎችና አቋሞችን በመውሰድ ድንበር የሚያልፉ ሰዎችን በተመለከተ ይሆናል። በአንጻሩ በሌሎች አርዕስቶች ደግሞ በመዘናጋትና በቸልተኝነት ድንበር ያለፉትን የምንመለከትበት ጊዜ ይሆናል። ዛሬ ግን በማጥበቅ በሽዳ እና ነገሮችን በማክረር ድንበር ስላለፉ ሰዎች መነጋገር ለምን አስፈለገ የሚለውን በቅድሚያ በመጠኑ ዳስስ እሞክራለሁ። በዚህ አርዕስት የሚገፋፉ ነገሮች ብዙ ናቸው። ከብዙዎቹ በጥቂቱ ግን አንደኛ ነገሩን አውቆ ለመጠንቀቅና ሸርን عرفت الشر لا للشر لكن لأتقيه እንዳለው ሸርን ለሸርነት ሳይሆን ልጠነቀቀው፣ አደጋን ለአደጋነት ሳይሆን አደጋውን ፈልጌና ላራምድ ሳይሆን ልጠነቀቀው አውቅ ያለው ልክ እንዳለው ማለት ነው። ኸይርና ሸርን ለይቶ የማያውቅ ሸር ላይ ይወድቃል ኸይር መስሎ። ምክንያቱም በዲን ስም የሚወሰዱ እርምጃዎችና የሚካሄዱ አካሄዶች በዓለማችን ላይ በጣም በርካታ ናቸው። በኢስላም ስም፣ በሱና ሽፋን፣ በሰለፊያ ሽፋንና በመሳሰሉ ብዙ ሰዎች የትክክለኛን አቋም ወይም ሰለፊያን መንሃጅ ምንነት ሳያውቁ በቀሩበት አጋጣሚና ሁኔታ ብዙዎቹ እኛንን ሐቅ ላይ ያለነው በማለት የተለያዩ ውዥንብሮችን በመፍጠር ሰዎችን በማታለልና ብዥታ ውስጥ በመክተት ትልቅ ሚና ይጫወታሉ። ሙኻሊፎች ምንጊዜም የታወቀ ነው። ስለዚህ የሆነ ፊትና በሚፈጠር ጊዜ ሰዎች አርቀው ከማስተዋል ይልቅ ፈጣንና ፊት ለፊታቸው የሚያገኙትን ውሳኔ በቀጥታ እየወሰኑ የሚወስዱት እርምጃ በጣም አደገኛ ነው። ከዚህ በፊት ባለፉት ታሪኮች ሁላችንም የምናውቀው ነው። አሁንም በቅርብ ዓመታት ውስጥ እየተከሰቱ ያሉት የግልውም ይሁን የተሳሁል ድርጊቶች ይሄን በግልጽ የሚያሳዩ ናቸው። በተጨማሪም እድለኛ ብሎ ማለት የሌላውን ሰው ውድቀትና ችግር በማየት ሌላው ሰው የደረሰበትን አደጋ በማየት የሚመከር ሰው ነው። እሱ ላይ እስኪደርስበት ድረስ ቁጭ ብሎ የሚጠብቅ በራሱ የሚመከር ሞኝና አላዋቂ መሆኑን ሁላችንም የምናውቀው እውነታ ነው። ዑለማዎችም ያው እንዳሉት ሰለፎችም ሹብሃ ልብ ضعيف ነው፣ القلوب ضعيفة والشبهة خطافة። የሰው ልጆች ልቦና ደካማ ነው። ሹብሃም ደግሞ ብዥታ፣ ውዥንብር ልብን ይሰልባል። ስለዚህ የሸሪዓን እውቀት በመገንዘብና ጥልቀቱን በጥልቀት ከመረዳት ወደ ኋላ ያሉ ብዙ ሰዎች በቀላሉ የተለያዩ ውዥንብሮች ሲነሱ በቀላሉ የዛ ውዥንብር ሰለባ ይሆናል። ነገሮችን በእርጋታ የማስተዋሉ ሂደት ሳይኖር በቀጥታ ለመወሰንና በተለይ እንዲህ አይነት ነገሮች ላይ ውሳኔና እርምጃ የወሰዱ ብዙ ሰዎች ወይም ደግሞ አንዳንዱ እስቲ ልሞክር እስቲ ልፈትን ብሎ በራሱ አጉል መተማመን ውስጥ ይገባና የተለያዩ ፈተናዎች ልብ ውስጥ ይሰገሰጉና መውጫ ቀዳዳ ሲያጣ የራሱን እርምጃ ይወስዳል። ይህም ራሱን የቻለ የሚያሳድረው ችግር አለ። በዚህም የተነሳ ይህን ርዕስ መዳሰሱና መናገሩ አስፈላጊ ሆኗል። ሌላው ይህን ርዕስ እንድናነሳ የሚያደርገን እነዚህ ድንበር የሚያልፉ ሰዎች ፊትናቸው ከልክ አልፏል። ብዙ ትዕግስት፣ ይህ ነው የማይባል ትዕግስት ለ4ና ለ5 ዓመታት ያክል ተደርጓል። ለ4ና ለ5 ዓመታት ያክል የተለያዩ ፊትናዎችን ከልክ ያለፈ ትዕግስት በተሞላበት ለ4ና ለ5 ዓመታት ማንም ሳይቀራቸው ዓሊሙም ጃሂሉም ይሁን የቅርቡም ይሁን የሩቁ የሚያውቀውም ይሁን የማያውቀው ማንም ሳይቀራቸው ሁሉንም ትዕግስት አስጨራሽ ፊትና በመፍጠራቸው የተነሳ እና ከዚህ አቅጣጫ ከዒልምና ሰዎችን ወደ ትክክለኛው መንገድ ከማጥራት ለማሰናከል የተነሱ ሆነው ስለተስተዋለ በተለያየ አቅጣጫ ዑለማዎችም ዝም በላቸው፣ እነዚህ ይህን ፊትና ችላ በማለት ነው ልታልፉ የሚገባው እንጂ ፊት ለፊት የምትጋፈጡ ከሆነ ከዳዕዋችሁና ከትክክለኛው መሄድ ካለባችሁ እንቅስቃሴ እንቅፋት ይሆንባችኋል በማለት እና ዝም ማለታችን የተወሰነ ጊዜ ባገኘነው ሙከራ ዝም ማለታችንና ነገሩን አቀዝቅዘን ሰዎችን መሰረታዊ ነገር ወደ ማስያዙ በመዞር ብዙ ሰዎች ምናልባት ለምንድነው እነሱ የሚሰጡትን ነገር እያንዳንዱን እየተከታተላችሁ ስራ ፈታችሁ መልስ የማትሰጡት በማለት ብዙ ሰዎች ሊፈተኑ እንደቻሉ እናውቃለን። ዝም ማለታችን እነሱ ሐቅ ላይ ነው ማለትን እንደማያስይዝ የብዙዎቻችን ልቦና የሚያውቀው ነው። ዝም ብለናል ሲባል ስራዬ ብለን ልዩ አርዕስት ይዘን እንደዚህ ረጅም ሰዓት የፈጀ አርዕስት ባንይዝም እንኳን በየቦታው በየደርሱ ያኒ መተላለፍ ያለበትን መልእክት እያስተላለፍን እንዳሳለፍን ይታወቃል። እና ዝም ማለታችን ወይም ደግሞ እንደነሱ በየሰዓቱና በየቦታው በየደርሱ ስራ ፈተን መልስ አለመስጠታችን እነሱ ሐቅ ላይ ያሉ እንዲመስላቸው፣ ሌላውም ደግሞ ሐቅ ላይ ናቸው እንዴ ዝም የተባሉት ስለዚህ ወይም ደግሞ ለምንድነው መልስ ማስጠቷቸው በየሰዓቱ ስራ ፈታችሁ ከነሱ ጋር ቁጭ ብላችሁ ለምንድነው የማትጨቃጨቁት በማለት ብዙ ሰዎች ሐቅ ላይ ያሉ መስሎ እየታያቸው ስለሆነ አሁንም መናገር አስፈላጊነቱ ታይቷል። ሌላው ብዙ ሰዎች ላይ የሚቀጥፉት ውሸትና ቅጥፈት በስድብም ይሁን ስም በማጥፋት የሌለበትን አለበት በማለት የተለያዩ ፍርዶችን በድፍረት ትላልቅ ዑለማዎች፣ አስተዋይ ዑለማዎች ሊዳፈሩት የማይችለውን አይነት ድፍረት ራሳቸውን ከመጠን በላይ ከፍ በማድረግ የተለያዩ ስም ማጥፋት ዘመቻዎችን ማድረጋቸው ነው። እነዛ ስም ማጥፋት ዘመቻ በማድረጋቸው ምናልባት መልስ መስጠት ያለብን ጊዜና ወቅት አሁን አልነበረም ማለት ይቻላል። ነገር ግን ለራስ መከላከል ምንም አይነት ጥቅም የለም። ውሸቱን ሁሉም ሰው ሊያጣራውና ሊደርስበት የሚችል በመሆኑ ብዙም ማውራትና ብዙም መናገሩ አስፈላጊ ስላልሆነ ነው። ነገር ግን አሁን ያው ሐቁን መግለጹና ማብራራቱ አስፈላጊ ስለሆነ እየተናገሯቸውንም ወይም እየተናገሩ ያሉትንም አንዳንድ ያልሆነ ነገር በውስጥ ሙሐደራ ኢንሻአላህ በዝርዝር የምንመለከተው ይሆናል። ሌላው ይህ ርዕስ እንድናነሳ ከሚያደርጉን ዋናና መሰረታዊ ነገሮች መካከል ሰለፊያ ዳዕዋ ሰለፊያ የነቢያችን ሰለላሁ ዐለይሂ ወሰለም እና የሰሐባዎች ጥሪ የሆነውን ስም አጥፍተዋል፣ አበላሽተውታል። የማያውቀው ህብረተሰብ፣ አላዋቂው ህብረተሰብ ዘንድ ስሙ እንዲጠፋና መጥፎ ጥላሸት ቀብተውበት ሲያበቃ ሰለፊያ ዳዕዋ እንዳይንሸራሸር ፊጥራ ጋር የተገናኘ ከመሆኑም ጋር ግን እነሱ በውሸት የኛ መንሃጅ እሱ ነው እያሉ ሰዎች ሰለፊያ ዳዕዋን እንዲጠሉ በል ወደ ተለያዩ የሕዝብያ እንቅስቃሴ እንዲገቡና ሌሎችን የሚለሳለሱላቸውን የሚያግራሩላቸውን እንዲከተሉ ለማድረግ ችለዋል። እና ራሳቸውንም ከምንም በላይ እያጠሩ ከምንም በላይ ራሳቸውን ከፍ የማድረግና በጣም የሚያስጠላ እንዋጋዋለን እንፋለመዋለን የሚሉት የሕዝብያ እና የግሩፕኝነት አመለካከት ሲስፋፋና ሲሰራጭ እነሱ ላይ በግልጽ መታየቱ ነው። ለምንድን ነው እስካሁን ዝም የተባለው ከተባለ ብዙ ምክንያቶችን መጥቀስ ይቻላል። ከነዛ መካከል አንድ ዑለማዎች ስለነሱ የሚናገሩትና በመጨረሻ የሚሰጡትን ብይን ለመጠባበቅ ተፈልጎ ነው። ምክንያቱም ምናልባት እነሱ ጋር እነሱ አካባቢ እንዳሉት ጠለበተል ዒልም ወይም ደግሞ ዑለማዎች የሚባሉት በፍጥነት ሊፈርዱና ሊወስኑ አልቻሉም ነበረ። የተወሰኑ ዑለማዎች ላይ ጉዳዩ ሲቀርብላቸው ብዙ ረጅም ጊዜ በመፍጀት እያንዳንዱን ያለውን ሁኔታ በዝርዝር በማጥናት እነዚህ ዑለማዎች የተናገሯቸውን ኢንሻአላህ በኋላ ላይ እናመጣዋለን። የእነሱን ውሳኔና አጠቃላይ ምላሽ እየጠበቅን ስለነበር ነው ይህን ያህል ጊዜ ዝምታ የተመረጠው። ሌላው በተጨማሪ ይረጋጋሉ፣ ወደ እውነቱ ይመለሳሉ፣ ምናልባት ሳያውቁ ቀርተው ነው፣ ሌላ ምናልባት ሳይረዱት ቀርተው ነው ነገሩን በማለት ብዙ ዝም ተብለው ነበረ። ነገር ግን እንኳን ሊመለሱ ይቅርና ብሶባቸው ወደ ተለያየ ችግር ውስጥ እንደገቡ በማስተዋላችን የተነሳ እነዚህና መሰል ምክንያቶች ያኒ ስለነዚህ እንድንናገርና እንድናቀርብ አስገድዶናል። ለዚህ አርዕስት የገፋፋን ነገር ይህ እንደዚህ ብዬ ከገለጽኩት ያው ቀጣዩ ባለፈው ስላለፉት ታሪኮች ባጭሩ ለመዳሰስና ያለውን ተጨባጭ ሁኔታ ባጭሩ ለማቅረብ እሞክራለሁ። ያው ፊትናው የጀመረው ከዛሬ 4 ወይም 5 ዓመት አካባቢ ጀምሮ ነው። አንድ ያው ጀማል ያሲን የሚባል ወጣት ነው። ከተወሰነ ዓመታት በፊት ወደ ሱዳን አካባቢ አንሳር ሱና የሚባለው ለ8 ወራት ያክል እዛ ከቆየ በኋላ መዲና ሄዶ ጃሚዓ ለመግባት ቢሞክርም አልተሳካለትም። ከዛ እዛው ሳዑዲ ወደ ደቡብ አካባቢ ሳዑዲ ደቡብ አካባቢ የሚገኝ ከተማ በመኖር የተወሰነ ቀናቶች ወራቶች ወይም ቀናቶች እዛ በመቆየት ወደ ኢትዮጵያ በመምጣት ሰለፊያ ዳዕዋን እኔ አራምዳለሁ የተለያዩ ነገሮችን በማለት ምናልባት የተወሰኑ ወንድሞች ተቃውመውት ያዩበትና ያስተዋሉበት አንዳንድ ችግር ነበረ። ተረጋጋ፣ አንተ ልክ አይደለህም። ከዚህ በፊት የነበረበት አቋም እንደሚታወቀው በሕዝብያና ጥሩ ያልሆነ አመለካከት የኢኽዋንያ አይነት አመለካከት የነበረበት ሁኔታ ነበር። በዛ ፍጥነት ወዲያውኑ ወደ ትክክለኛው መንሃጅ ተመልሻለሁ በማለት ብዙ ችግሮችን በሰለፊያ ዳዕዋ ይንቀሳቀሱ የነበሩ ብዙ መሻይኾችንና ዱዓቶች ላይ ወረራ በማድረግ ጥርጣሬ በመፍጠር በድብቅ ብዙ ሰዎችን ከሰበሰበ በኋላ እዚህ ትክክለኛ ዳዕዋ እየተላለፈ አይደለም በማለት ብዙ ፊትናዎችን ለመፍጠር ሞክሯል። ከተወሰነ ቆይታ በኋላ ወደ የመን በመሄድ የተወሰነ ያኒ ዒልም እማራለሁ በማለት እዛ በመሄድ ፊትናውን የበለጠ ለማሰራጨት የተወሰኑ ጠለበተል ዒልም እዛ አካባቢ የሚገኙ አንዳንድ ጠለበተል ዒልም ወደዚህ ሀገር በመላክ የመጀመሪያ ከመጡት ሼክ ጀሚል አሱልዊ በመባል የሚታወቅ ናቸው። ይህ ሼክ ወይም ይህ ጣሊብ አልዒልም እዚህ በመምጣት ያለውን ሁኔታ ከዛ ልጅ በመውሰድ ብቻ እዚህ ያሉትን ወንድሞች ለማነጋገር ፍቃደኛ አልነበረም። ለማነጋገር ፍቃደኛ ባልሆነበት ሁኔታ ላይ የተወሰነ ከአንድ ወራት በኋላ በስንት ጭቅጭቅና ልመናና መከራ አግኝተን የተወሰኑን ሰዎች ያገኘነው ግን በጣም የሚያሳዝን የሚፈታተን አይነት ነገር በመውሰድ የፈተና ጥያቄዎችን መፈተኛ ጥያቄዎችን በማንሳት የራሱን አቋም ይዞ ተመልሷል። በመቀጠልም አቡ ሐሰን አራዚሒ የሚባለው ጣሊብ አልዒልም ከዛ በመምጣት እዚህ ሁለቱ በኩል በሁለቱም አቅጣጫ ያለውን ሁኔታ በመጠየቅና በማናገር የተወሰነ ስምምነት የሚባል ነገር ለማድረግ ሞክሮ ነበረ። ስምምነቱም ድፍን የሆነና አጠቃላይ የሆነ ነው። ወደፊት ኢንሻአላህ የምንዘረዝረው ይሆናል በዝርዝር ሙሐደራ ላይ። ከዛ በኋላ ያው እሱ ከመመለሱ በኋላ በቀጣይ ሼክ አብዱራህማን ሙሒዲን ሐፊዘሁላህ ከመዲና በመምጣት የጃሚዓ አስተማሪ ናቸው። ከመዲና በመምጣት እሱ ከሄደ ከተወሰነ ቀናት በኋላ መጥተው እዚህ ዚያራ አድርገው ነበረ። እሳቸው ላይ የተለያዩ ፊትናዎችን ፈጥረዋል። በራሳቸው ጊዜ ማድረግ ያለባቸውን ማድረግ ባለመፈለጋቸው እናንተ እነዚህን ሼክ በማምጣታቸው ሱልሕን አፍርሳችኋል በማለት የራሳቸውን እርምጃና በዚህ ሼክ ላይ ብዙ አይነት ነገር በመሰንዘር።
አቡል ሐሰን እንደሄደ አብዱራህማን ያመጣው ማን ነው? ማን ነው አብዱራህማን ያመጣው?
አከታትሎ ወዲያው ያ አኺ ምን አለበት ይህን ያህል አፋጥናችሁ ማምጣት ከቻላችሁ አቡል ሐሰን ጋር አንድ ቀን ታገናኙት ምን አለበት? ለምን ላ ሌላ አላህ የተገነባው ሱልሕ አቀርቅረው ሸውደው አምጎግዘው ምን ብለው ሱልሕ ያሉት እንዴት ያፍርሱት? እንዴት አፍራሽ ይሆኑ? በፎርም ነው ማፍረስ ያለባቸው። በፎርም ምናልባት እናንተ አይምሮ ውስጥ ሱልሕን ያፈረስነው እኛ ነን የሚል አመለካከት ሊኖር ይችላል። ሱልሕ ያፈረስነው እኛ ሊሆን ይችላል የሚል አመለካከት ሊኖር ይችላል። ላ አበደን ወላሂ ወላሂ ሱልሕ እንዳይፈርስ እንደኛ ሲጠባበቅ የነበረ ሰው የለም። ቢደሊል ታስታውሳላችሁ። ከዓብዱራህማን ጋር ሳዲቅና ጀማል ሲጨቃጨቁ፣ መስአላ ላይ ሲጨቃጨቁ፣ ቀውጢ ለማንሳት ሁከት ለማንሳት ልያዙ ልቀቁኝ ሲሉ የነበሩት እነዚያን ሁሉ ትተን እናንተ አያገባችሁም ብረዱ ሲሉ የነበሩት እነማን ናቸው? እኛ ነን።
ያላሉትን ብለዋል በማለት ሴቶች ሱሪ ለብሰው መውጣት ይችላሉ ብለዋል በማለት በእሳቸው ላይ ቀጥፈውባቸው ቢሆንም ለአላህ ትተውት ሄደዋል።
ولقد بلغني أن بعضكم افترى علي سامحه الله وقال أنني أبيح للمرأة أن تخرج بالسروال في الشارع. تعالى الله عما يقولون، والله كذبوا، سبحانك اللهم، هذا بهتان عظيم. من العاقل يبيح هذا؟ العاقل. لا تتكلم، لا تتكلم، خلني أنتهي يا بني، خلني أنتهي يا بني. يا صادق، يا صادق، يا صادق، يا صادق، يا صادق، يا صادق، اتق الله واسكت، فتح الله عليك. نحن نريد الآن نبين، نحن نريد الآن نبين مسألة طولتوها طالت ما لها رأس ولا ذنب. عاقل ما يفكر فيها. سبحان الله. الله يقول في القرآن الكريم: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين. أنا آمر بالحجاب والجلباب، مستحيل يعني عقلا، فضلا أن آمر رجل أن يخرج بسرواله في الشارع. عقلا لا أبيح أن الرجل يخرج بسرواله في الشارع، ما ينبغي له. العورة ما العورة، ستر العورة، ما هو مرأة أقول تخرج، كيف يفتر عليه هذا الافتراء؟ كيف يكذب عليه هذا الكذب؟ وأنا حي موجود، ولكن سبحانك اللهم هذا بهتان عظيم. افتروا على الله، قالوا له ولد، عقول مريضة، وافتروا على الرسول صلى الله عليه وسلم، ولكن حسب، وافتروا على العلماء، تاريخنا الجنب، والآن يفتروا علي أنا الضعيف. حسبنا الله، حسبي الله ونعم الوكيل. ينبغي لمن افترى يتقي الله ويتوب من الآن، لعلي لا ألقاكم ولا ألقاه إلا يوم القيامة بين يدي الله جل وعلا. لا يفتري علي لهوى في رأسه. سبحان الله، أقول للمرأة تخرج بسروالها في الشارع، الذي يقول عليه لعنة الله كذب يا بني، كذب يا بني، كذب. سبحان الله العظيم، لا إله إلا الله. إنا لله وإنا إليه راجعون، إنا لله وإنا إليه راجعون.
خلاص ተረጋጋ። ይሰማል ይሰማል። ላ እናንተ በመንጫጫት አይደለም ይገለጻል።
أخاف الله رب العالمين، إني أخاف الله. ها؟ ألعن من؟ يا أبرار، تعال يا أبرار. سكت إخواني. الله قال لعن الله الخمر، لعن الله الربا. ما لعن شخص معين، أنا أعرف ما يبين لي، لكن الطلبة مساكين ما أدري كيف يفهمون. بين لهم إما أن يسكتوا ويصبروا حتى ننتهي. هذا من آداب طلب العلم والصبر. إذا أرادوا ذلك الحمد لله، أرادوا فتنة نقول الحمد لله أيضا، نصبر ولنصبرن على ما آذيتمونا.
በእሳቸው ላይ ቀጥፈውባቸው በጣም አሳዝኗቸው እሳቸውን ጉዳዩን ለአላህ ስብሓነሁ ወተዓላ አሳልፈው ሰጥተው ወደ አገራቸው በሰላም ተመልሰዋል። ከዛ በኋላ በእሳቸው ላይ በጣም በርካታና ይህ ነው የማይባል ስድብና መዓት ወርዶባቸዋል።
አቡል ሐሰን ያ አንበሳው የምታውቁት የሆነ ነበረው። ለእያንዳንዷ ልኳን ነግሯት ጅህልናዋን አሳውቋት ለእያንዳንዷ ያለውን ቦታን አስተካክሎ ወር ደርሶ እስከሚታመም ድረስ የለፋበትን ያው መገንባት ነው የሚያለፋው፣ ማፍረስ አያለፋምና በ3 ቀን አንድ በአብዱራህማን ሙሕይዲን ብለው መጡ። ግን ምንድነው እሱ? ሙሚቱዲን ነው። ሙሚቱዲን ዲን የሚያሞት የሆነ በ3 ቀን አድረም ደርመስምሶ ምን አድርጎት ሄደ? በታትኖት ሄደ።
ከዛ በፊት ባሉት ሂደቶችና ባሉት ሁኔታዎች የጃሚዓ ተማሪ ወንድሞቻችን መዲና ጃሚዓ የሚማሩ ወንድሞቻችን እዚህም ይገኛሉ። ያለውን ሁኔታ ከሁለቱም አቅጣጫ በማነጋገርና ያለውን ፊትና ለማርገብ በመሞከር ብዙ አይነት ስምምነቶችና ሱልሖች እንዲፈጠር ጥረትና ሙከራ አድርገዋል። ነገር ግን በዛ አቅጣጫ ፈቃደኝነት ባለመገኘቱ በእምቢተኝነት በመቀጠል ሱልሑን በማፍረስ አይ እነሱ ናቸው ያፈረሰው እያሉ የተለያዩ ፊትናዎች ፈጥረዋል። ከዛ በኋላም ያው ዳር ዳር ይሉ ነበረ፣ ሰለፊዎች ናቸው አይደለም የሚለው። መጨረሻ ላይ የተወሰኑ ሰዎችን ወይም ከዚህ በፊት በሰለፊያ ዳዕዋ ላይ እንቅስቃሴ የሚያደርጉ ወንድሞችና መሻይኾችን ሕዝብዮች ናቸው ወይም ከሱና ወጥተዋል በማለት ዛሬ የራሳቸውን ውሸትና ቅጥፈቶችን በሰዎች ላይ እየቀጠፉ ድምዳሜ ለመስጠትና ውሳኔ ለመስጠት ብዙ ጥረት እያደረጉና ብዙዎችን እንደፈተኑ፣ በተለይ አላዋቂ የሆኑ ሰዎችን የተለያዩ ውሸቶችን በመደጋገምና የተለያዩ ያልሆኑ ነገሮችን በመደጋገም ሰዎችን ውሸት ሲበዛ እውነት ይመስላል በሚለው መርህ እያሳመኑ የተለያየ ፊትና ውስጥ በመፍጠር ህብረተሰቡን በአጠቃላይ ከፍተኛ ችግርና ብጥበጣ ፈጥረውበት የሚገኙ ናቸው። እንግዲህ የበለጠ ባጭሩ ነው የዳሰስኩት። የበለጠ ዝርዝር ፕሮግራም ውስጥ የተወሰኑ ነገሮችን የምናይና የምንመለከት ይሆናል ቢኢዝኒላህ ተባረከ ወተዓላ። የምንመለከት ይሆናል ቢኢዝኒላህ ተባረከ ወተዓላ። የምንመለከት ይሆናል ቢኢዝኒላህ ተባረከ ወተዓላ።